أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على النبي الصادق الأمين، نبينا محمد وعلى آله وصحبه أجمعين. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ ወንድምና እህቶች፣ በሀገርም ውስጥ ያላችሁ እንዲሁም ከሀገርም ውጭ ያላችሁ እንዴት ናችሁ? ሰላም ናችሁ ወይ እያልኩኝ ሁላችሁም ባላችሁበት የአላህ ሰላምና ነገያ በእናንተ ላይ ይሁን፣ የአላህ ጥበቃ ከእናንተ ጋር ይሁን እያልኩኝ ዛሬ አዲስ ፕሮግራም ይዤላችሁ መጥቻለሁኝ። እሱም ንጁም የተርቢያ ማዕከል ያዘጋጀው የሆነ ተከታታይ የሆነ የትምህርት አይነት ነው። እሱም አልቃዒደቱ ኑራንያ ይባላል። ቪዲዮ እንዳይረዝም ያክል እህትና ወንድሞች ቀጥታ ወደ ትምህርቱ ገባለሁኝ። እኔ ኡስታዝ አቡ ሐኒፋ ይባላለሁኝ። ኢንሻአላህ ይህ ቃዒደቱ ኑራንያ አረበኛ ቋንቋን ወይንም ደግሞ ቁርአንን ለማንበብ እንድንችል ከተጻፉ መጽሐፍቶች መካከል አንዱ ነው። ቃዒደቱ ኑራንያ የሚባለው ማለት ነው። ግዴታ ቃዒደቱ ኑራንያ ብቻ ላይሆን ይችላል መቀራት ያለበት። ሌሎች እነ ቃዒደቱ በግዳድያ ይኖራሉ። ሌሎች በዚህ ዙሪያ የተጻፉ የሆኑ ኪታቦች አሉ። እነዛንም ብንቀራቸው ችግር የለውም። ነገር ግን እኔ ቃዒደቱ ኑራንያ ቀለል ተደርጋና ቀላል በሆነ መልኩ ስለተጻፈች ቃዒደቱ ኑራንያን መርጬላችኋለሁኝ። ወደ ትምህርቱ እንገባለን። ከዛ በፊት ግን የዚህ ቻናል ቤተሰቦች ያልሆኑ እህትና ወንድሞችን share እና subscribe እያደረጋችሁ ለሌሎች የኸይሩ ተካፋይ እንድትሆኑ እያልኩኝ በአላህ ስም እጠይቃለሁኝ። ኢንሻአላህ ይህንን ትምህርት የምታዳምጡ ክፍል አንድን ግዴታ ክፍል ሁለትን ልታዳምጡት የግድ ነው። ክፍል ሁለትን የሚያዳምጥ ደግሞ ክፍል ሶስትን ሊያዳምጠው የግድ ነው። ምክንያቱም ተከታታይ የሆነ ትምህርት ስለሆነ አንዱን ተምረን አንዱን ካልተማርነው፣ ቀጣዩን part ካልተማርነው የመጀመሪያውን አልተረዳነው ማለት ነው የሚሆነው። ምክንያቱም ሀሳቡ ተሳሳሪና ወይንም ደግሞ ተከታታይ ስለሆነ በመጀመሪያው page እና ወይንም በመጀመሪያው part ላይ ልንጨርሰው አንችልም ማለት ነው። ቀጥታ ወደ ትምህርቱ ገባለሁኝ። ቀለል ለማድረግ እሞክራለሁኝ በተቻለ ያክል ኢንሻአላህ። አላህ ይገዘን፣ አላህ ፈህሙን ይስጠን እያልኩኝ ቢስሚላህ እጀምራለሁኝ። أعوذ بالله من الشيطان الرجيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. ሸህየው ሲጀምሩ ምን ብለዋል? እንደነገርኳችሁ የኪታቡ ስም አልቃዒደቱ ኑራንያ ይባላል። ሙሉ ስሙ ወይንም ቃኢዳ እንደምንለው እኛ ማለት ነው። ቃዒዳ ብሎ ማለት መሰረት ማለት ነው። ቁርአንን ለማንበብ ወይንም አረበኛን ለማንበብ መሰረታዊ የሆኑ እውቀቶች እንደማለት ነው። የኪታቡ ስም አልቃዒደቱ ኑራንያ ይባላል። ይህ ቃዒደቱ ኑራንያ በስሩ ወደ 16 እና 17 የትምህርት ክፍል ይዟል። ማለት አይነቶቹ ወደ 17 አካባቢ ይደርሳሉ። Chapter ኦቹ እንደማለት ነው። መርሐበን እንጀምር። ሸህየው ምን ብለው ጀመሩልን? ቢስሚላህ ራሕማን ራሒም ብለው ጀምረዋል። ቢስሚላህ ራሕማን ራሒም። ይህ ቢስሚላህ ራሕማን ራሒም የሚለው ማንኛውም ጸሐፊ ወይንም ደግሞ ማንኛውም ሰው ኪታብን ሲጽፍ የሚጀምርበት የሆነ አጀማመር ነው። እሱም በአላህ ስም መጀመር ነው እንጂ ከታችኛው ከአሊፍ ዝርያ ጋር የሚገናኝበት ምንም አይነት ምክንያት አይኖርም። እና ሸህየው ቢስሚላህ ብለው ጀምረዋል። ነቢዩም ዓለይሂ ሰላቱ ወሰላም ማንኛውም የሚጀመር አይነት ነገር፣ ማንኛውም የሚጀመር ነገር በአላህ ስም ያልተጀመረ የሆነ ነገር በረካ የለውም ብለዋል። እናም ነቢዩ ዓለይሂ ሰላቱ ወሰላም ማንኛውንም ሪሳላ ወይንም ደግሞ መልእክትን በሚልኩ ጊዜ ወደ ሌሎች ሀገራት ስለሙ ብለው መልእክትን በሚልኩባቸው ጊዜ ወይንም ደግሞ ለሌላ ሀጃ በሚጽፉ ጊዜ ቢስሚላህ ራህማን ራሂም የሚለውን ይሄንን መጀመሪያ ላይ ይጽፋሉ። አላህም ጀለ ጀላሉሁ ቁርአንን ሲያወርድልን እያንዳንዱ ሱራ ላይ በስመላን አስቀምጦልናል፣ ወይንም ደግሞ ቢስሚላህ ራህማን ራሂም የሚለውን አስቀምጦልናል። ኢላ ሱረቱ ተውባ፣ ሱረቱ ተውባ ብቻ ሲቀር፣ እሱም በራአቱ ሚነላህ የሚለው ሱራ ብቻ ሲቀር፣ እሱም ሊሕክመቲን ማ ጥበብ ይኖረዋል የተተወበት እና ሌሎቹን በቢስሚላህ ነው የጀመረልን። ስለዚህ ሸህያውም ያንን ሱና በመከተል የነቢያችንን ዓለይሂ ሰላቱ ወሰላምን ፈለግን በመከተል በቢስሚላህ ጀምረውልናል ማለት ነው፣ አጠር ባለ መልኩ። ከዛ ወደ ዋናው ሀሳባቸው ገቡ። አደርሱ አልአወል ይላል። አደርሱ አልአወል ብሎ ማለት ይሄ በአረንጓዴ የተጻፈው የመጀመሪያው የትምህርት ክፍል፣ አደርስ ብሎ ማለት ክፍል እንደማለት ነው። አደርሱ አልአወል ብሎ ማለት የመጀመሪያው የትምህርት ክፍል ማለት ነው። አደርስ ብሎ ማለት ክፍል ወይንም ደግሞ ትምህርት እንደማለት ነው። አልአወል ብሎ ማለት የመጀመሪያው ማለት ነው። እያንዳንዱ ግር ለሚላችሁ ለሆናችሁ አካላቶች እያንዳንዱ እንደዛ አድርጌ ተርጉሜላችኋለሁ ማለት ነው። በመቀጠል ይሄ በቀይ ደግሞ የተጻፈው ወይንም ደግሞ በቀይ መስመር ላይ ያለው ማለት ነው ሁሩፉል ሂጃኢል ሙፍረዳ። ልድገምላችሁ። ሁሩፉ ይላል እስከዚህ ድረስ፣ እስከ ፋ ድረስ፣ ሁሩፉል ሂጃኢል እስከዚህ ድረስ ማለት ነው። ያካትታል ላምን። አልሙፍረዳ ብቻውን ስናነበው ሁሩፉ አልሂጃኢ አልሙፍረዳ ብቻ ብቻውን ስናነበው፣ ነገር ግን እንደ ተደርጎ አይነበብም ስንቀራ ማለት ነው። በአንድ ላይ ነው የምናያይዘው። በአንድ ላይ በምናያይዝ ጊዜ ፋ እና ላምን እናያይዛቸዋለን። እዚህም ሐምዝን እና ላምን እናያይዛቸዋለን። ስለዚህ እንዴት ብለን እናነባቸዋለን ማለት ነው? ሁሩፉል ሂጃኢል ሙፍረዳ እንላለን ማለት ነው። ትርጉሙ ምንድን ነው? ሁሩፍ ብሎ ማለት ፊደላቶች ማለት ነው። አልሂጃ ማለት ገበታ ወይንም ደግሞ ሆሄሃት እንደማለት ነው። አልሙፍረዳ ነጠላ የሆኑ የአረበኛ ፊደላቶች ባጭሩ ማለት ነው። ነጠላ የሆኑ የአረበኛ ፊደላቶች ማለት ነው። ወንድምና እህቶች ይህንን ይመስላል ትርጉማቸው ማለት ነው። ይህንኛው የትምህርት ክፍል ነው። ይህንኛው ርዕስ ነው ማለት ነው። ርዕሱ ምንድን ነው? ከታች የምንማረውን ትምህርት በርዕስ መልኩ እያስቀመጡልን ነው ማለት ነው ሼኻችን። ቀጥታ ወደ ፊደላቶቹ ነው የምንገባው። ዛሬ ውስኖቹን ነው የምንቀራው። ሁላቸውንም አንቀራም። ከተቻለ ሶስት መስመር ያክል ልንቀራ እንችላለን። የተቀሩትን በቀጣይ part ነው የምንቀራቸው። ቀጣዩን part እንድናዳምጥ ብዬ ያሳሰብኩት መጀመሪያም ለዚህ ነው ማለት ነው። እንጀምር። ወደ ፊደላቶቹ እንግባ። እነዚህ ፊደላቶች የአረብኛ ፊደላቶች ናቸው። አሁን ቀጥታ ወደታች የምናያቸው ወይንም ሳጥኑ ውስጥ ያሉት እያንዳንዳቸው ራሳቸውን የቻለ ስም አላቸው። እያንዳንዳቸው ራሳቸውን የቻለ ስም አላቸው። ራሳቸውን የቻለ ቅርጽ አላቸው። ይሄንን በአእምሯችን ልንሸመድዳቸው የግድ ነው። ኢኽዋኒ ፊላህ ወልአኸዋት፣ ይሄንን በአእምሯችን ልንሸመድደው ግድ ነው። ቅርጻቸውን ከነስማቸው እያንዳንዱ ነገር፣ አንዳንዶቹ ላይ እንደውም ነጥብ አለ፣ ከነ ነጥባቸው ጭምርት ነው የምንሸመድዳቸው ማለት ነው። እኔ አሁን ፊደሉን ስጠራላችሁ ከቻላችሁ እናንተ ወይንም ይህንን ቪዲዮ የምታዳምጡና የምትሰሙ እህትና ወንድሞች እናንተ እየተከተላችሁኝ ብትሉ እጅጉን ያማረና ፍሬ ያለው እውቀት ይሆናል ማለት ነው። መርሐባን እንጀምር። ይችኛዋ ፊደል አሊፍ ትባላለች። አሊፍ አሊፍ። በብዙሃኑ እህትና ወንድሞች የሚሳሳቱት ስህተት አለ እዚህ ቦታ ላይ። እሱም ምንድነው? አሊፍ ብለው ይጠሩታል። አሊፍ፣ ይህ ትልቅ ስህተት ነው። አሊፍ ብለን አንጠራውም። ይህ ስህተት ነው። ሊ ብለን አንስበውም። ያለ ስሙን የጠራ ነው ማለት ነው። እንደዛ ብለን ከጠራ ነው ይህ ስህተት ወይንም ኸጣ ይባላል ማለት ነው። እንዴት ነው የምንለው? አሊፍ አሊፍ እንላለን ማለት ነው። በመቀጠል ባ ባ ከንፈራችንን ካገናኘን በኋላ በመልቀቅ እንከፍተዋለን። ከንፈራችንን ካገጣጠምንና ካነካካን በኋላ ከዛ በኋላ መክፈት የላይኛውን ወደ ላይ የታችኛውን ወደ ታች ማድረግ ነው። ባ እንላለን ማለት ነው። በመቀጠል ሶስተኛ ላይ ታ ታ እንላለን። ይህም የምላሳችንን ጫፍ የፊት ለፊት ጥርስ መባቀያችን ጋር በማድረግ ከነካነው በኋላ እንለቀዋለን። ይህንንም ታ እንላለን፣ እናላቀቃቸዋለን ማለት ነው። በመቀጠል ሳ ሳ፣ ይባላል። ይሄም የምላሳችንን ጫፍ ፊት ለፊት ላይ ካደረግን በኋላ፣ ወደ ጥርሳችን መባቀያ ካደረግን በኋላ እንለቀዋለን ማለት ነው። እንዴት እንላለን? ሳ እንላለን ማለት ነው። መርሐበን። በመቀጠል ጂም ጂም፣ ይሄ ምንም አያስቸግርም ኢንሻአላህ። በመቀጠል ሓ ሓ፣ ይሄንን ቀጭኗ ሓ ነች እቺ፣ ሌላ ትልቁ ሀ ይመጣል። ከዛ ጋር እንዳይመሳሰልብን ይህንን መለየት አለብን። በመጀመሪያ እንዴት እንላለን? ሓ ሓ እንላለን ማለት ነው። በመቀጠል ኸ ኸ እንላለን። ይሄም ከሱ ጋር የሚመሳሰል የሆነ ሌላ ካፍ የሚባል ፊደል አለ። ከሱ ጋር እንዳይመሳሰልብን ወፈር እናደርገዋለን። ይህ የጉሮሮ ፊደል ነው። ጉሮሯችንን እንጠቀማለን። እናም ወፈር እናደርገዋለን ማለት ነው። ኸ እንላለን ማለት ነው። በመቀጠል ዳል ዳል እንላለን። ይሄም ዛል ዛል፣ ራ ራ። በመቀጠል ዛ ዛ፣ ይሄንኛው ማለት ነው። አልተመቸኝም ለማሳየት። በመቀጠል ይሄንኛው ሲን ሲን እንላለን። በመቀጠል ይሄንኛው ሺን ሺን እንላለን። በመቀጠል ሶድ ሶድ እንላለን። ይህንን በመቀጠል ዶድ ዶድ እንላለን ማለት ነው። ይህ ፊደልና ይህ ፊደል እዚህ ቦታ ላይ ያሳየኋችሁ እንዳይመሳሰሉብን። ይህንኛው ዳል ነው የምንለው፣ የቀጠነ ነው፣ የምላስ ፊደል ነው፣ ወይንም በምላሳችን ጫፍ ነው የምንጠቀመው። ይህንኛው ደግሞ የሚወፍር ፊደል ነው። ግዴታ ዶድ ልንለው የግድ ነው ማለት ነው። እንዲሁም ይህንን ሶድንና ይህንን ሲንን ማመሳሰል የለብንም። ይህንኛው ሲን ነው የምንለው፣ ቅጥን እናደርገዋለን። ይሄ ደግሞ ሶድ ሶድ ነው የምንለው ማለት ነው። إخواني والأخواتي في الله፣ ይህንን ይመስላል ማለት ነው። ዛሬ ይዤላችሁ የመጣሁት ደርስ እነዚህ ናቸው። እንዳይበዙብን ያክል እነዚህን ልንሸመድዳቸው የግድ ነው፣ ቅድም እንዳልኳችሁ። አለበለዛ እነዚህን ካልሸመደድን ሌሎቹ ፊደላቶች ጋር ይመሳሰሉብናል። እንደ ምሳሌ ላንሳላችሁና ለምሳሌ ይህን ፊደልና ይህን ፊደል ብንመለከት ቅርጻቸው ይመሳሰላል። የሚገርማችሁ ነገር ቅርጻቸው ይመሳሰላል፣ ነገር ግን ስማቸው ይለያያል። ይሄኛው ባ ነው፣ ይሄንኛው ታ ነው። በምን እንለያቸው ቢባል የግዴታ ነጥባቸው ልንይዝ የግድ ነው። ይሄ ባ ከታች አንድ ነጥብ እንዳለው፣ ታ ደግሞ ከላይ ሁለት ነጥብ እንዳለው ልንለያቸው የግድ ነው። እነዚህን ከለየን በኋላ ሳ ጋር እንለያቸዋለን ማለት ነው። አሁንም ሳ ጋር አይመሳሰልብንም። እነዚህ ሶስቱ ቅርጻቸው ይመሳሰላል። እነዚህን ሶስታቸውን የምንለያቸው በምንድን ነው ማለት ነው? ነጥባቸውን በመያዝ ነው። ሳ ሶስት ነጥብ እንዳለው ልንይዝ የግድ ነው። ታም እንደዛው፣ ባም እንደዛው የራሳቸውን ነጥብ ካልያዝናቸው ወይንም ደግሞ በነጥቡ ካለየናቸው፣ በነጥባቸው ማለት ነው፣ ሊደባለቁብንና ሊተራመሱብን ይችላሉ ማለት ነው። እና ይሄንን ይመስላል። ሌሎችም ከዚህም በኋላ የሚመሳሰሉ ፊደላቶች አሉ። ሌሎች እስከነሱም እነሱን ሁሉ በነጥባቸው ካለየናቸውና ቅርጻቸውን አእምሯችን ላይ ያስቀምጥን ካልሸመደድናቸው ልንይዛቸው አንችልም ማለት ነው። ጀዛኩም አላሁ ኸይር። አላህ ቁርአን የከበደውንም አላህ ያግራለት ማለት ነው። ለሁላችንም አላህ የዲናችንን ግንዛቤ አላህ ይወፍቀን እያልኩኝ የዛሬውን ትምህርት እዚህ ላይ አጠናቅቃለሁኝ። ቪዲዮ እንዳይረዝምብን ያክል ይህ ትምህርት ላልደረሳቸው ለሆናቸው አካል እና እህትና ወንድሞች እባካችሁ subscribe እና share like እያደረጋችሁ ለሌሎች ተደራሽ እንዲሆን አድርጉልን። እኔ አቡ ሐኒፋ ከኑጁም ተርቢያ ሴንተር ማለት ነው። ጀዛኩም አላሁ ኸይር። የዛሬውን ትምህርት እዚህ ጋ አጠናቅቃለሁ። አሰላሙ አለይኩም ወረሕመቱላህ ወበረካቱሁ።